ነበር። በጣም በጣም ስለዚህ እንደዚህ አይነት ችግሮች በነበሩበት ሰዓት ይህንን እሳቸው ተከላክሎ ጥቁር አንበሳ ላይ እየሰሩ የሚያዩት ነገር አላስቻላቸውም እና ልጆችን ለማገዝ፣ በመርዳት፣ ወላጅ ለመሆን እነዚህን process ኦች ጥሩ ደረጃ ላይ እንዲደርሱ ለማስቻል ተቋም ያስፈልጋል። ስለዚህ የመጀመሪያ ያነሷት ልጅ ስም ስለ እናት እንዴ ተቋሙ በዛው በእሷ ስም እኔም ቅርብ ጊዜ ነው ያወቅኩት። እንደዚህ የነበረን መረጃ ስለ እናት እሱም የሚገልጸው እንደ እናት፣ በእናት ምትክ፣ በእናት ፈንታ የሚሆነን ነው ትርጉም የሚኖረው። ወይም ደግሞ ስታደርግ ወደኋላ እና ማዘሯና ዛሬ ድረስ ስላሉ ስንጠይቃቸው የመጀመሪያ የተነሳችው ልጅ ስሟ ስለ እናት ትባላለች። አሁን በውጭ ያለችው፣ በጉዲፈቻ እያደገች ነው። Actually አሁን ትልቅ ልጅ ሆናለች። 21 ዓመት ሆኗታል ማለት ነው። ወደ 1 ዓመት እንኳን ቢሆናት እንደማለት ነው። ስለዚህ ይሄ ነው መነሻው።
መልካም ቹቹ፣ በጣም ደስ ይላል። ያው ደግሞ ዛሬ ብዙ ጊዜ እሄዳለሁ።
አንዴ እንትን በል።
እኔ ስለ እናት የሚባለው ቦታ ላይ ሲሄድ ስፖንሰር ወይ ደግሞ አጋር ከመሆን ሌላ እኛ አጋር ሆነን በምንመጣበት ጊዜ በየወሩ የተለያዩ ሰዎች
ከኔ ጋር።
በግቢ ውስጥ የሚሰሩት ልጆች ትልቅ ልጅ ቡና የሚያፈሉ እኮ አሉ። ቢያንስ እኔ ህፃን የነበረው መጀመሪያ እና በጣም ደስ እያለኝ የአንደኛ የግቢ መንፈስ፣ ይሄ ድሮ ያደግክበት መንፈስ ነው የሚታየው። ትእዛዝ የለም፣ ጥብቅና የለም፣ ምን የለም፣ ብዙ ነገር በህይወት ነው የሚሰራው። እንግዲህ ይህን ሁሉ ለመግለጽ ሌላም መግለጽ ይቻላል፣ ሰዓት የለውም። እኔ ምንድን ነው የተረዳሁት፣ በቃ አሁን በጎ አድራጎት ተቋም ሲባል እንደዚህ አይነት ታንጾ የሚመጣ ቦታ አለ። የተረሳ፣ የወደቀ፣ የሚረዳው ሰው ያጣ ሰው አንስቶ እዛ ቦታ ላይ እንደዚህ አይነት ቀደምት ኢትዮጵያ ምግባር ይዞ ማድረግ።
እቺ የምሰራት ብቻ፣ እቺ ቅርጽ ብቻ የምሰራት እና እኔ ነኝ የሰራሁት።
በደንብ የሚመስል ቢሆን ያለባቸውን ጭንቀት ሳያቸው ዛሬ ያለው ማለት ነው።
ቅርጹን ሲያሳይ አንተ ትጠፋለህ።
አንዳንዴ እያስገባ
እዛ ያለበት ቦታ የተረሳበት ቦታ ቢሆን
አንዳንዴ
ያንን መንፈስ እንዲያገኝ እሱ እኛ ቆመን እኮ እናየዋለን። እሱ ላይ ያለው መንፈስ ወደ እኛ ይመጣል። በቃ ቆመን እናየዋለን። ስለዚህ እኔ እዛ ቤት ውስጥ ከእጽዋት እስከ ሰው ድረስ ልዩ ልዩ ትውፊት ያለበት ማንኛውም ሰው ሄዶ ይጠቀማል ብዬ አልገባም። ይሄ ዛሬ ደግሞ ይህን ኃላፊ በሆነ ቦታ ላይ ስትሰራ አንተ ራስህ ከአንተ ምስክር ነው ያለው በጣም ትልቅ ቦታ ነው። ብዙ ነገር የምታስተላልፈው። የመጀመሪያ ቀን የመጣሁት ዛሬ ማለት ነው። አሁን ቅድም አንድ ነገር በውስጥ ሆነን ስናወራ ነበር። ራዕይ ምን ተብሎ የሚጠቀስበት ቦታ ላይ በቃ ይሄ